بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. عباد الله، يا معاشر المسلمين، السلام عليكم ورحمة الله وبركاته. إن شاء الله እስካሁን በቆየንባቸው ሰዓታቶች የተወሰነ የተነጋገርነው አለ። አላህ በተናገርነው በሰማነውም የምንሰራ አላህ አድርገን። ዋናው ተውፊቅ ነው። የመናገር የመስማትና የመናገር ጉዳይ ሳይሆን የመቀበልና የመተግበር ጉዳይ ነው። ዋናው ትልቁ ነገር ማለት ነው። አላህ ሱብሓነሁ ወተዓላ የምንጠቀም አላህ አድርገን። ባለች ሰዓት የተወሰነች ነገር ልጠቁማችሁ እፈልጋለሁ። ነቢዩ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ሐዲታቸው የነገሩን ጠቅለል አድርገን አንድ ነገር እናያለን። የሚዳስሰው ምናልባትም ዓቂዳንም ሆነ ሌሎች አዕማሎችን የሚይዝ ነው። ይችን ሐዲስ የነቢ ዓለይሂ ሰላቱ ወሰላም ሐዲስ ወደ እናንተ ሙሉዋን እንድትደርስልኝ እፈልጋለሁ። ኢማሙ ትርሚዚ ረሒመሁላህ والإمام أحمد في مسنده والترمذي في سننه የተናገሩት የሆነ ነው። بعض في البعض እርስ በርሱ ይካተታል። يصححه العلامة الألباني رحمه الله في صحيح سنن الترمذي حديث صحيح ነው ይሉታል። ይህን ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም የነገሩን ነው። من حديث الحارث الأشعري رضي الله تعالى عنه حدثه النبي صلى الله عليه وسلم ነቢዩ ነግረውት ነው። يقول إن الله عز وجل أوحى أمر يحيى بن زكريا بخمس أمور። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? አላህ ሱብሓነሁ ወተዓላ ወደ ነቢዩላህ የሕያ አምስት ነገራትን ትእዛዛትን አወረደ። አንተ የሕያ ሆይ ለበኒ እስራኤሎች አስተምራቸው፣ ምከራቸው፣ ንገራቸው፣ አስረዳቸው ብሎ አላህ ሱብሓነሁ ወተዓላ በአምስት ነገር ነቢዩላህ የሕያን አዘዛቸው አሉ ረሱል ዓለይሂ ሰላቱ ወሰላም ሲነግሩ። በደንብ ስሙ እና እዘዛቸው በአምስት ነገር። እነዚህን አምስት ነገራቶች ቢኸምሲ ከሊማትን አያዕመለ ቢሃ ወየእሙረ በኒ እስራኤል አያዕመሉ ቢህነ፣ አንተም ስራባቸው፣ እነዚህን አምስት ትእዛዛት ለበኒ እስራኤሎችም አስተላልፍላቸው። ይህንን ትእዛዝ አድርስ ተብሎ አምስት ትእዛዛት መጣለት። ለማን ማለት ነው? ለነቢዩላህ የሕያ። ነቢዩላህ የሕያ አባቱ ዘከርያ የአላህ ነቢይ ናቸው። ሁለቱም ሙርሰሎች ናቸው። ሁለቱም ነቢዩላህ ዘከርያ ልጃቸውን የሕያን ትልቅ ሰው ከሆኑ በኋላ ነው የወለዱት። ተአምር የሆነ ነገር ማለት ነው። እና ከዚህ ጋር ከመሆኑ ጋር አላህ ታላቅ ነቢይ አድርጎ ስምም አውጥቶ ያ የሕያ ኹዚል ኪታበ ቢቁዋ፣ የሕያ ሆይ ከምር በልብ በትክክለኝነት በጥንካሬ ኪታብን ያዝ ብሎ አላህ ሱብሓነሁ ወተዓላ ያዘዛቸው የአላህ ነብይ ናቸው።
እና አምስት ትእዛዛትን አስተላለፈን። እነዚህን ለዓለሁ አብጣአ ዘግየት አለ፣ ሳይነግር ሳያስረዳ ቀረ። ማን? ነብዩላህ ያሕያ ሊበኒ እስራኤል፣ ለበኒ እስራኤሎች አልነገራቸውምና ዘግየት ብሎ ነበር። ማለት ወኢነሁ ካደ አዩብጢአ ቢህም፣ እነዛን አምስት ትእዛዛት ሳያደርሳቸው ቆይ ዛሬ ቆይ ነገ እያለ የተወሰነ ጊዜ ዘግየት ብሎ ነበር። ማን? ነብዩላህ ያሕያ ዓለይሂ ሰላም። ልክ በዛን ሰዓት በተመሳሳይ ዘመን ውስጥ ወይም ጊዜ ውስጥ ስለነበሩ ነብዩላህ ዒሳና ነብዩላህ ያሕያ፣ ፈጃአ ዒሳ ዓለይሂ ሰላም፣ ነብዩላህ ዒሳ መጡና ወደ ነብዩላህ ያሕያ እንዲህ አሉ፣ ኢነላህ አመረከ ቢኸምሲ ከሊማትን አን ተዕመለ ቢህነ ወተእሙረ በኒ እስራኤል አን ያዕመሉ ቢህነ። አንተም ልትሰራባቸው በኒ እስራኤሎችም የእስራኤል ልጆችም እንዲሰሩባቸው እንድታዝ እንደሚታወቀው አላህ በአምስት ትእዛዛት ልኮህ ነበረ እና እስካሁን አዘገየኸው። ይኸው ለበኒ እስራኤሎች እየነገርክ አይደለም፣ አላስረዳሃቸውም። ፈኢማ አን ተእሙረሁም ወኢማ አን አሙረሁም፣ ወይ እኔ ልዘዛቸው ወይ አንተ ማዘዝ አለብህ። እነዚህ የታዘዝካቸው አምስት ትእዛዛት ለህዝብ መድረስ አለበት። ወይ አንተ ንገር ወይ እኔ ልንገር አለ። ማን ነው የሚለው? ነቢዩላህ ዒሳ ሊነቢይላህ ያሕያ ዓለይሂ ሰላም። ልክ ይህን ሲለው ፈቃለ ያሕያ ዓለይሂ ሰላም፣ ነቢዩላህ ያሕያ እንዲህ አለ፣ አኽሻ ኢን ሰበቅተኒ ቢሃ፣ ከቀደምከኝና አንተ ካስረዳህ እኔ እንደዚህ ወደ ኋላ ባልኩበት ሰዓት ከተለያየ ሁኔታዎች አንጻር ማለት ነው፣ አንተ ብትቀድመኝ እኔ እሰጋለሁ። አዩኽሰፈ ቢ አው አዓዘብ፣ ወይ መሬት ይደነባብኛል ወይ እቀጣለሁ ብዬ እሰጋለሁ። ታው ወንድሜ አትስራ። ኧረ አዛለሁ እኔ ራሴ ይኸው በቃ አዛለሁ አሉ ነቢዩላህ ያሕያ ዓለይሂ ሰላም። እሺ ፈጀመዐ ያሕያ ዓለይሂ ሰላም፣ ነቢዩላህ ያሕያ ሰበሰቡ በኒ እስራኤል ፊ በይት ልመቅዲስ፣ በኒ እስራኤልን ክተት አሉ። የክተት አዋጅ አወጁ። ማን? ነቢዩላህ ያሕያ የክተት አዋጅ አወጁ። በኒ እስራኤል ነቢዩላህ ያሕያ እየጠሩ ነውና ወደ ቤተል መቅዲስ ግቡ ተብሏልና ኑ ትመም ተባለ። ንቅል ብሎ ህዝብ መጣ ወደ ቤተል መቅዲስ ማለት ነው። እንዳውም ፈምተለአ አልመስጅዱ፣ መስጂዱ ካፍ እስከ ገደፉ ሞላ። ሐታ ቀዓዱ ዐለ ሹሩፋት፣ አጥሩ ላይና እንትኑ ላይ እስከሚቀመጡ ድረስ ማለት ነው። መስጂዱ ለቀቅ ብሎ ሞላ። ህዝቡ ተትረፈረፈ። ምን ለማዳመጥ? አዲስ ነገር አለ ብሎ ነቢዩላህ ያሕያ ትእዛዝ ስላስተላለፉ አዋጅ ማለት ነው። የነቢያት ጥሪ፣ የዑለማዎች ጥሪ፣ የዱዓቶች ጥሪ ሊቀሰቅሰን ይገባል። እነሱን ሳይሆን የሚናገሩትን ሚዛን እንስጠው። የሚናገሩትን እኛ ማለት የኛ ህዝብ ማለት የቅሬ ጥሩምባ የሚቀሰቅሰው ነው። የስብሰባ ጥሩምባ የሚቀሰቅሰው ነው። አዎ እውነታ ነው፣ ተጨባጭ ነው። ለምንድን ነው የአላህ ሱብሓነሁ ወተዓላ ትእዛዝ አዛንን ይመስል ኑ ወደ መስጂድ ዳዕዋ ሲባል የምን ወደ ኋላ ነው? ለምን ወደ ኋላ ይባላል? ምግብ ቢኖር የሆነ ጥቅም ያለው ነገር ቢኖር ሰው ወረፋ ይኖራል ወይ? ወረፋ ይኖራል ወይ? ነብዩ ናቸው እኮ የገለጹት። እንደው ሁለት ሚርማመተይን አጥንት የምትጋጥ አጥንት እንደሚገኝ መስጂድ ውስጥ ቢያውቁ ኖሮ አሉ ለሐደሩ አልዒሻ፣ ዒሻ ሶላትና ሱቢ ሶላት የሚያልፉ አልነበረም። ይሄን ያሉት ማን ናቸው? እኔ አይደለሁም፣ ነብዩ ዓለይሂ ሰላቱ ወሰላም። ተመልከተው ሆድ ጋር ምን ያገር እንደተያያዘ አየኸው፣ ከሆድ ጋር ማለት ነው። ሶደቃ ቢወጣ የተጠራ ያልተጠራ ጠረቅ ብሎ ነው የሚመጣው። ጠረቅ ሁኔታዎችን ስታይ የዲን ጥሪ በጣም ትልቅ ነው። እና ነቢዩላህ ያሕያ ዓለይሂ ሰላም ጥሪ ግብዣ ሲያደርጉለት መጣ። መስጂዱ ልክክ ብሎ ሞላ። እንዲህ አሏቸው፣ ኢነላህ አመረኒ ቢኸምሲ ከሊማት አን አዕመለ ቢህነ ወአን አሙረኩም ሊተዕመሉ ቢህነ። አምስት ትእዛዛት አስይዞ ጌታ ይልኮኛል። እነሱን እኔም ራሴ ልሰራባቸው እንዲሁም ደግሞ በኒ እስራኤሎች እናንተ እንዲሰሩባቸው እንዲያዛችሁ በዚህ ተልክ ያለሁና አንድ ጊዜ ስሙኝ አሉ። ስሙ፣ እነዚህ አምስት ትእዛዛትን ነቢዩ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ሐዲታቸው ያስቀመጡልን እንድንሰራባቸው ነው። እኛው ስራ ጋር የሚያያዙ ስለሆኑ አንደኛው እንዲህ ነው አሉ።
إحداهن አንዱ አሉ أو أولهن የመጀመሪያው ከአምስቱ ትእዛዛት ውስጥ አሉ أن تعبدوا الله ولا تشركوا به شيئا አላህን በብቸኝነት ልትገዙ በሱ ላይ ምንንም ላታጋሩ፣ ምንንም وليا كان أو نبيا ملائكة كان كذلك ከአላህ ውጭ ያለ አካል ማንም ይሁን ማን ቅዱስም ይሁን ምን በአላህ ላይ ላታጋሩ። አንደኛ ይሄ አላህን በብቸኝነት ልትገዙ፣ ይሄ የነብያት ሁሉ ተልእኮ ነው። ولقد بعثنا في كل أمة رسولا أن يعبدوا الله واجتنبوا الطاغوت። በእያንዳንዷ ህዝብ ውስጥ መላእክተኛ ልከናል አለ። አላህን በብቸኝነት ተገዙ ብለን፣ ጣዖታትን ራቁ ብለን በዚህ ልከናል አለ አላህ። የነብያት ሁሉ ጥሪ ነው ይሄ። ይሄ ጥሪ በተደጋጋሚ ይነገራል። ሰው በተደጋጋሚ ሲነገረው አቦ ሰምቻለሁ፣ አቦ አውቀዋለሁ ይላል። አቦ ብታቀውም ስማ፣ አዎ ብታቀውም ስማ። አላህ በቁርአን እኮ ይላል ያ አዩሃ አለዚነ አመኑ አሚኑ፣ እናንተ ያመናችሁ ሰዎች ሆይ በመላእክተኛውና በአላህ በቁርአን እመኑ። ያመናችሁ ሆይ ብሎ ጥሪ አድርጎ እመኑ ይላል አላህ። ያመናችሁ ሆይ እመኑ። ይኸው አምነዋል እኮ እመኑ አለ፣ ጠንክሩ ማለት ነው። ያ አዩሃ ነብዩ ተቂላህ፣ አንተ የአላህ ነብይ ሆይ አላህን ፍራ። አና አኽሻኩም ሊረቢ፣ እኔ ለጌታ ይበልጥ ፈሪ ነኝ ብለዋል። አንተ ነብይ ሆይ ፍራ። የአላህ ነብይ ናቸው፣ ፈሪ ናቸው። በፍርሃት ላይ ቀጥልበት፣ አላህን ፍራ ነው ነብዩን። አንተ ነብይ ሆይ አላህን ፍራ። አላህን ፍራ ትለኛለህ፣ እኔ አልፈራም እንዴ አትበል። አላህን ፍራ። አላህን ፍሩ ስንባል እንፍራ። ተውሂድ ያዙ ሲባል አቦ ይዘናል ምን ጭቅጭቁናል እንዳትል። አታቀውም፣ አላቀውም፣ አናቀውም። መማር አለብን። ብዙ የምናበላሸው ነገራቶች አሉና ያ አብደላህ። ስለዚህ አላህን በብቸኝነት እንድትገዙትና በሱ ላይ ምንንም እንዳታጋሩ ይሄንን ነገር ተብዬ ተልኬያለሁና አላህን በብቸኝነት ተገዙ፣ በሱ ላይ ምንንም እንዳታጋሩ አደራ አደራ እንዳታጋሩ። ነብይም ይሁን ወልይም ይሁን ኧረ ማን ያጋራል? ማን ነው የሚያጋራው? እኔ ለምሳሌ ሶላት ዙሁርን ስሰግድ አላሁ አክበር ነው እንጂ የምለው አብዱል ቃድር ጂላኒ አክበር ብዬ አላውቅም። ብቻ ናት እንደ ማጋራት እነዚህ ብቻ ነው የሸሆቹ አለ ይሄንን እያለ እባክህ የልጄን ነገር ሊያመልጠኝ ነው፣ ልጄ እናቴ ልታመልጠኝ ነው፣ የእኔ አባት ቶሎ በሉ እስኪ አልፋ ያምጡ እስኪ እባክህ፣ አዎ ኧረ በሸህ ይሁንብኝ በእነን ባባብዬ ይሁንብኝ። ይህ ሁሉ እንዳለ ዒባዳ እኮ ነው። በእነሱ ላይ መመካት ዒባዳ ነው። ድረሱልኝ ራሱ ዒባዳ ነው። ዱዓ ነዋ። ዱዓኡ ሊላሂ ጀለ ወዐላ ለአላህ ብቻ ነው የሚሰጠው አምልኮ ስለሆነ በስማቸው አይማልም፣ እርድም አይተረድላቸውም፣ ስለትም አይሰጣቸውም፣ ድረሱልኝም አይባሉ፣ የኔ አባትዬም ተብሎ አይለመንም። አባት በሕይወት ካሉ ዱዓ ያድርጉልህ፣ እናትህም ያድርጉልህ፣ ጓደኛህም ያድርግልህ፣ ህዝብም ያድርግልህ፣ ከተቻለ ያድርግልህ፣ በሕይወት ያለ ዱዓ ያድርግልህ። ማን አለ ማን ከለከለ? የሞቱትን ግን አትጠይቅ። እነሱን ነው ረሒመሁላህ የሚባሉት። አላህ ይዘንልዎት። እሳቸው ራሱ ዱዓ ይፈልጋሉ፣ ከእሳቸው ዱዓ ይፈልጋል። ይህንን እወቅ፣ ያዝ፣ ቆንጠጥ ንክስ አድርገህ ያዝ፣ አስረዳ፣ አስተምር። አንተም ቆንጠጥ ብለህ ቅራ። ሁልጊዜ በነገሩ ብቻ ከሆነ ቻርጅ ነው፣ ቻርጅ ነው፣ ቻርጅ ቻርጅ ነው አይደል? ቻርጅ ነው የተደረገልህ። አዎ ዳዕዋ ማለት ቻርጅ ማለት ነው። ከተወሰነ በኋላ ባትሪው low ትላለህ፣ low ትላለህ። በተለይ የኛ ባትሪ ደግሞ ነው ይላል ነው ይዝም እንደዚህ። ስለዚህ ቆንጠጥ እለት ከእለት ወደ ቂርአት ኑ ለማለት ፈልጌ ነው። እለት ከእለት ያስፈልግሃል። ቻርጅ መደረግ አለበት። እለት በእለት የዲን ጉዳይ ነው። ሸሁ ሸሁ ኢማን low አለ፣ ባትሪ low እንደሚለው ኢማን low፣ ተቅዋ low ይላል። ጭሩ ጭሩ ትላለች ውስጥ እኮ አለ low አለ። Low ብዙ ነገር ላይ ነው low መነ ባትሪ ላይ ብቻ አይደለም። ኢማን low አለ፣ ተቅዋ low አለ፣ ኹሹዕ low አለ፣ የጀማዓ low አለ። ጀማዓ መጥቶ ከመስገድ low፣ የቂርአት ፍላጎት low፣ ይሄ ሁሉ አለ። فلنتق الله جل وعلا አን እንፍራ عباد الله። ስለዚህ አቂዳ ላይ ዋና መሰረታዊ ትእዛዝ ነው ይሄ።
ሁልጊዜ ጥንቃቄ የሚገባው ነው። አቦ ተምረነዋል። አንተየ أنا وأنت لسنا بأفضل من نبي الله إبراهيم عليه السلام خليل الرحمن፣ ከኢብራሂም በላይ አይደለም። كان يدعو الله جل وعلا ويقول واجنبني وبني أن نعبد الأصنام፣ ልጆቼንም ሆነ እኔን ጣዖት ከማምለክ አንተ ጠብቀን ይሉ ነበር ነቢዩላህ ኢብራሂም። والذي كسرها كسر الأصنام፣ ጣዖታትን የፈለጠ፣ ጣዖታትን ያወደመ፣ በጣዖታት መፍለጡ ምክንያት እሳት ላይ የተወረወረው የአላህ ነቢይ ኸሊሉ ራሕማን አንተ ጠብቀኝ ይሉ ነበር። فمن يأمن الفتنة بعد إبراهيم፣ ከኢብራሂም በኋላ ራሱን ማን ነው የሚተማመነው ይላሉ ሰለፎቻችን። ዱዓ ያደርጋሉ። ዱዓ አድርግ፣ ዱዓ አድርግ። እኔ አቂዳዬን ይዣለሁ፣ እሺ ይዛል ጎበዝ። ነገር ግን ምን ዋስትና አለህ? እኔ እናንተ ነገ ማን ያውቃል? የቪዲዮ ቤት الصف الأول እዚህ ያለ ደግሞ ቪዲዮ ቤት ይገለባበጣል እኮ፣ ምኑን እናውቀዋለን? እኛ እነማን ነን? ምን ዋስትና አለን? የነገ ምን ዋስትና አለን? አንተ የመናችንም የዕድሜያችን የኩላሊትህ ባለቤት አይደለህም፣ የሳምባህ ባለቤት አይደለም፣ የደም ስርህ ባለቤት አይደለም። ባክቴሪያ እየቀጠቀጠና እየጠቀጠቀና አይደለም ስንት ነገር ምንም ማለት አይደለም። የአላህ ሱብሓነሁ ወተዓላ የአላህ እጅ ነው መስጠት ያለ። አታጋራ፣ በቃ የለም። ከልክል፣ ንገር፣ አስረዳ። ማህበረሰባችን የምናውቀው ማህበረሰብ ነው። ያደግንበት የተወለድንበት ማህበረሰብ ነው። አሁንም እየተቀየረ ያለው ከተማ ላይ ወደ ትምህርት ቤት ብቅ የሚል ወይ ከተማ ላይ ያለ ልጅ እግር እየተለወጠ ነው። Information እየደረሰው ነው። ማህበረሰባችንን ግን እናስተምር። እናቶች፣ አያቶች፣ አክስቶች፣ አጎቶች፣ የገጠር ልጅ፣ የገጠር ጎረምሳ ምኑ ግማሹ ከሶላት ርቆ፣ ግማሹ ሸህየ ጋ፣ ግማሹ ዶሬ ለዶሬ፣ ግማሹ ጠንቋይ ጋ፣ ግማሹ አስማተኛ፣ ግማሹ ሞተት ኮተት ምኑ ስንት የሚሰራው ነገር አለ። የአብደላህ እናስተምር የዲን ጉዳይ። እንደውም ይኸው ስሟቸው የገረመኝ እንዴት አድርገው ምሳሌ እንዲያቀረቡላቸው። ነቢያቶች أفصح المتكلمين ናቸው። ርቱዕ ገለጻ ይጠቀማሉ። ብጥር ያለ ብጥርጥር ያለ የሚገባ እንደው ጥልቅ ብሎ ልብህ የሚገባ አገላለጽ ይገልጻሉ የአላህ ነቢያት። እና እንዲህ አሏቸው። ይኸው አሉ፣ አንድ ሰው አሉ وإن مثل من أشرك بالله كمثل رجل፣ በአላህ የሚያጋራ ሰው ምሳሌው አሉ እንደምን ብጤ ነው ምሳሌው አሉ كمثل رجل اشترى عبدا من خالص ماله፣ ከአንጥሮ ሀብቱ ብር አወጣና ባሪያ ገዛ እንበል። ባሪያ ገዛና من خالص ماله بذهب أو ورق፣ ብር አወጣ ወይም ወርቅ አወጣና ባሪያ ሂዶ ሸምቶ አመጣ። ባሪያ ይሸመት ነበር፣ ተራ ነበር። እንደ በሬ ተራ፣ በርበሬ ተራ እንደምትለው ባሪያ ተራ ነበር። ይሸጥ ነበር እኮ ድሮ። በቅማያት ነው ምንድን ነው ሰምተናል። ከእንትና ከደቡብ ተሽጠው የመጡ ናቸው ምን እየተባለ ይደረጋል አለ። كمثل رجل اشترى عبدا من خالص ماله بذهب أو ورق፣ ልክ ባሪያ እንደገዛ ሰው ባሪያውን ገዛና እንዲህ አለው፣ فقال هذه داري፣ ባሪያዬ ሆይ አንተ የገዛው የኔ ባሪያ ሆይ በል ይሄ ቤቴ ነው፣ እሺ ይሄንኛው መሬቴ ነው፣ እህና እያረስክ እየከሰብክ እሺ ገቢውን ምርቱን እኔ ጋ አምጣ እሺ አለና አዘዘው። ያ ባሪያም በተገዛውና በታዘዘው መልኩ እሺ አለ። ከዛ ፈካነ የዕመሉ፣ ይሄ ባሪያ የሚበላው አለቃው ቤት ነው። ይበላል፣ ይጠጣል፣ መኝታ አለው፣ ፍራሽ አለው፣ ትራስ አለው፣ እንክብካቤ የሚያገኘው ውሃውን የሚጠጣው እዚህ ቤት ነው። ሲሰራ ይውልና ያገኘውን ምርት ለጎረቤት ይሰጣል። ከዛ እዚህ መጥቶ ያድራል። እየገባ ነው ሸሁ ይገባል ይገባል አይገባል ብትለኝም ይገባል። ወዩአዲ ኢላ ገይሪ ሰይዲ፣ ካለቃው ውጭ ላለ ሰው ገቢውን እዛ ያደርጋል። ሲሰራ ይውላል። እዚህ በልቶ ጌታው ባለቤቱ ቤት ይበላና ይጠጣና ቁርሱን ይዞ ስንቁን እንትኑ ጭብጦውን ይዞ ይወርዳል። በል እንደ ገበሬ እኮ ነው። ሲሰራ ይውልና ያገኘውን ነገር ምርት ይዞ ለጎረቤቱ ለዛኛው ሰውዬ ሰጥቶ ሊያድር ይመጣል። እለቀዋለሁ እንዴ ነው የምትለው አንተ? አዎ አትለቀውም። እውነትህን። ፈአዩኩም የርዳ አን የኩነ ዐብዱሁ ከዛሊክ፣ ባሪያው እንደዚህ ሊሆንበት ማን ነው የሚያስደስተው ከእናንተ ውስጥ? አለቃው ቤት እየበላ እዚህ ቤት እያደረ በዚህ ቤት ዕቃ እየሰራ ለሌላ ምርቱን ይዞ የሚሄድ ከሆነ ማን ነው ሰራተኛውን እንደዚህ የሚወደው? ማን ነው ባሪያው እንዲህ ሊሆንበት የሚፈልገው አሉ። ወኢነላሃ አላሁ ስብሓነሁ ወተዓላ ሁወ አለዚ ኸለቀኩም ወረዘቀኩም ወኸለቀኩም አን ተዕቡዱሁ ፈከይፈ ተዕቡዱነ ገይረህ ፈከይፈ ትሽሪኩነ መዐ። የአላህን ርዚቁን እየበላችሁ መኖሪያ ቤቱ አንተ ከየትም ለፍተህ የለሸፍ ስራ በምንም ስራ ቤት ግን የአላህ አላህ አመቻችቶልህ መስመር አስተካክሎልህ ቤት ለመስራት እስካሁን ፍዳውን እያየ ቤት ያላቆማል። አንተ ደግሞ አሳካልህ ቤት ሰራ። ይሄ ማን ነው? ያ አላህ። ውሃ አለህ? ያ አላህ። እቤትህ የተፈጨ ዱቄት አለ? ያ አላህ። የቦተቦካ ሊጥ አለ? ያ አላህ። እሞሰቡ እንጀራ አለ? ያ አላህ። እዲስቱም ወጥ አለ? ያ አላህ። እሱ ሲሳይ ነው። ሚስት የሰርታው ነው። ከየት አምጥታው? ቅመሙ ከየት መጣ? ማን አበቀለው? እንዴት ተገናኘ? ያ አላህ። ራሷ ሚስት ማን ናት? ያ አላህ። አላህ ረዝቆ እኮ ሁሉ ርዚቅ ነው። አላህ አንበሻብሾ አሟልቶልህ ይህን ሁሉ ደስታ የምታገኝበትን ነገር እየተጠቀምክ የሸሆቹ አለ የለም እንዴ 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 ምን ነው የሸሆቹን ርዚቅ ነው እንዴ የበላኸው? የሸሆቹን ርዚቅ ነው የበላኸው? ሸሆቹ የፈጠሯትን ሴት ነው ያገባኸው? አይደለም። የአላህ የእሱን ሲሳይ እየበላችሁ የእሱን ሲሳይ እየተረዘቃችሁ እሱ ፈጥሯችሁ እንዴት ነው ዒባዳውን ለሌላ የምትሰጡት? እንዳታደርጉት። ወላሂ ምሳሌያቸው ይገባል። ነቢዩላህ ያሕያ በኑ እስራኤሎችን እያስተማሩ እኔ እናንተ የምንማርበት ይሄ ለበኑ እስራኤሎች የመጣ ነቢዩላህ ያሕያ ይዞት የመጣ ነው ብለህ እዛው እንዳታስቀር። የነቢያት ጥሪ አንድ ነው። አልአንቢያኡ ኢኽወቱን ሊዓላት ኡማሃቱም ሸታ ወዲኑሁም ዋሂድ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነቢያቶች ከተለያዩ እናቶች የተወለዱ የአንድ አባት ልጆች ወንድማማቾች ሊዓላት ይባላሉ። ወንድማማቾች ሸሪዓቸው ሊለያይ ይችላል። የሶላት ጊዜው፣ ሰዓቱ፣ የጾሙ፣ የምኑ ሊለያይ ይችላል። አቂዳው ግን አንድ ነው። የነብያቱ ያስተማሩት። ስለዚህ እንደዚህ እንዳታደርጉ። ማን ነው ባሪያው እንዲህ ሊሆንበት የሚያስደስተው? ማንም ያስደስተው የለም። ባሪያዬን እያበላሁ ሰርቶ እኔ ጋር ነው ማምጣት ያለበት አይደል እንዴ? አዎ። ሰራተኛ ገበሬ ትቀጥራለህ እኮ። እሺ ሱቅ ሰራተኛ ቀጥረሃል ልበልህ፣ የሚገባ ብዝ ነው ከተሜ ነህ አይደል? ሱቅ ሰራተኛ ቀጥረሃል፣ እቤት class ሰጥተዋል። ይመጣል፣ ይተኛል፣ ራቱን ይበላል፣ በውሃው ይተጣጠባል። ጠዋት ሄዶ የሰው ሱቅ ነው ሲሸጥ የሚውለው። ማታ አንተ ቤት ቢገባ ታስገባዋለህ ወይ? አስገባው። ግን አላህ ላይ የአላህ አዛኝነት ምን ያክል ጊዜ እንደሚሰጠን ይኸው። أكثر الناس አብዛኛው የሰው ልጅ ምድርን የሞላ ብዙ خلقه الله ورزقه الله ولكن يعبد غير الله። የአላህን ርዚቅ እየበላ ግን ሲገዛ የሚሆነው ጨሌ ቆሌ አድባር መወከል ወንዘኛው ገውት ሙጀባ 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 ቡደላ ኖቀባ እያለ መተት ኮተት ከየት እንደሚያመጡት ስሙ ራሱ ግርም ነው የሚለው። ወላሂ የቁርአን ሱራ አያውቁም። ሙጀባውን አውልያውን አውታዱን ሲጠሩት ግርም ነው የሚለው። አድርገው ሲያመጡ ዱዓ አድራጊ የሚባሉት አባጋር ውይ ባላንጋራ ማለት ነው። አባጋራ ይሄ የአብደላህ ቆንጠጥ ብለን የምናየው አላህ አብልቶ ሸሆች ይመሰገናሉ። ምን ነው ኧረ ዘንድሮ አዝመራ እንዴት ለሸሆቹ እንደው ጭነት ተስለን ነበረ። ዘንድሮ አዝመራ በደንብ ይዟል። ማናስ ያዙት ሸሆቹ። በረዶ መጣ። ኧረ ሸሆቹ አለ ኧረ አንሱት ይሄን ጉድ ገለል ይላል። ፈተና ነውና አይ ሸሆቹ እሳቸው እኮ አይስቱ። አይ ሸሆቹ በቃ ሰው ብክልክል አለ። ይሄ እኮ የአቂዳ ብክለት እኮ ነው። አላህ እያበላ አላህ እያጠጣ ንጹህ አየር እየመገበ ንጹህ ውሃ እየመገበ ንጹህ ምግብ እየመገበ ጤንነትን ሰጥቶ እንደው በምድር ላይ እንድንራመድ አድርጎ ነገር ግን ሌላ አካል መመለክ ማለት ወላሂ በጣም ከባድ ነው። ያዝ ይሄንን አንድ በዚህ ነገሯቸው፣ በዚህ ነገሯቸው። ማን ናቸው አልኩ? ነብዩላህ ያህያ ለበኑ እስራኤሎች የመከሩት ምክር። ለበኑ እስራኤሎች የመጣ መልእክት ብቻ ሳይሆን ለማን የመጣ ነው? ለኛ፣ እኛን ይመለከታል። በአላህ ላይ ማጋራት አይፈቀድም። የሚምል ስትሰማ ተቆጣ፣ ኧረ አይማልበት፣ አተለፍ። ጓደኛ አለ ሸዎቹ መጀነን የመጀን በረካ ሁኝ አላህ ሰግድሽ እንደዚህ በይ ጀባ ሲል ስትሰማው ተው አይባልም ነገር ዝም እንዳትል እሺ። ኧረ ብናገረው ይቀየመኛል እንዴ እንዴ እብጥ ይበሉ አባባ ተው በልና ንገራቸው። አስረዳ፣ መጀመሪያ አስተምር፣ ረጋ ባለ መንፈስ ረካ ባለ ገለጻ ንገራቸው። ግን ይቆጡኛል ብለህ ሰብሰብ እና ፋጡማ አለች ልጅህ አወል ጀባ ስትል እንዴት ዝም ትላለህ? እንዴት አስቻለህ? ምን ሆነሃል? እቤትህ እንዲስደረግ ለምንድን ነው የሚደረገው? ቡና አትጠጡ አይደል? ጠጡ፣ ቡና ጠጡ፣ ሻይ ጠጡ። ነገር ግን አዱርስ እየተጨሰ ጀባ እየተባለ ይሁን በሊሁን ጀባ እንካ ሰጥተናል አስረክበናል። የለም ይሄ ተው በል። ሲማል ስትሰማ ኧረ ሸህየን ሲል ልጅ ከሰማው ተቆጣ፣ ሌላም ሰው ከሰማ ተው በል፣ አስረዳሽ፣ ንገር። ድብቅ አድርገህ አትያዝ፣ እምቅ አድርገህ አትያዝ፣ እንቅ አድርገህ አትያዝ፣ ተናገር። የወደደ ይውደድ፣ መረዲ ረዲ መረዲ ረዲ አው ፈልየርዳ። የወደደ ይውደድ፣ የጠላ የሚጠላ ንገር እውነቱ ይሄ ነው። እንግዲህ እኛ መማራችን ሳይሆን ማስተማራችንም ዋጋ አለው። አንድ ይህንን ትይዝልኛለህ። አንድ አሁን ተውሂድን ተማር፣ ሽርክን እንራቅ ተባባልን። የሚሰገደው ለአላህ፣ የሚጾመው ለአላህ፣ መጀን የሚባለው በአላህ ስም። ኸይር ስራ ካለ በኸይር ስራ መመጀን ትችላለህ፣ ሸሪዓ ስላስቀመጠው። በኢማንህ በተውሂድህ ትመጀናለህ። በመልካም ስራ እውነት የዛለት የሰራሁት ላንተ ብዬ ከሆነ ከዚህ ጉድ አውጣኛ አላህ ትላለህ። ሶደቃ አብልተህ ከሆነ ማንም ሳያይ ሽጉጥ ያደረክበት ችግረኛ ካለ አንጀቱን ያሻርከው ማለት ነው። አንተ ታውቃታለህ። የሆነ ሰዓት ላይ የሰራት ኸይር ያቺ ካለች የሆነ ዱብዳ ሲመጣበት አላህ ሆይ የሆነ ችግረኛ መጥቶ የሚደግፈው አጥቶ ሰው ሁሉ ሲገፋው ሰጥቼው ነበረ የሆነች ነገር እውነት ላንተ ብዬ ሰርቻት ከሆነ ከዚህ በላይ አንተ አውጣኝ በልና ለምነው። ይሄ ሸሪዓ ተቀምጧል። ጥቅስ እናት አባት ዱዓ ያድርጉልህ፣ ችግር የለም። ነገር ግን ሸዎቹ መጀን ነንየ መጀን ወንዘኛው መጀን ቁጥቡ ንጀባኡ መጀን የቲርቲራ ቁጥቡ ይቀበል ይቀበል የለም። ይሄ የለም። በእስልምና ላይ የመጣ ደባ ነው። ወላሂ እስልምና ላይ የመጣ እንዛዝላ ነው። እስልምና ውስጥ የበቀለ አረም ነው። እስልምና ውስጥ የበቀለ እንክርዳድ ነው። ምርት ምርቱን ለይ አሳመረ። አንድ ብያለሁ። ይሄን ሁለተኛዋ ደግሞ አሉ ወኢነ አላህ አመረኩም ቢሶላ ፈኢዛ ሰለይቱም ፈላ ተልተፊቱ። አላህ ሶላት እንድትሰግዱ አዟችኋል ወገኔ ሆይ። ሶላት ስትሰግዱ ደግሞ ወደ ቀኝ ወደ ግራ አትዟዟሩ፣ ቀጥ በሉ ወደ አላህ ፊት። አላህ سبحانه وتعالى ወደ አላህ ነው የዞራችሁት። አዎ ቀጥ በሉ ፊት ለፊት። فإن الله ينصب وجهه لوجه عبده في الصلاة ما لم يلتفت። አንድ የአላህ ባሪያ ወደ ቂብላ ሲዞር ወደ ጌታው ዙሯል። እስካልተዘዋወረ ድረስ አላህ سبحانه وتعالى ይዞርለታል። ይሄ ነው። ቀጥ በል። ሶላት ያበላሻል ላያበላሽም بغض النظر عن هذا ዑለማዎች ይናገራሉ። ሶላት ላያበላሽ ይችላል። تقول عائشة رضي الله تعالى عنها سألت النبي صلى الله عليه وسلم عن الالتفات في الصلاة ሶላት ውስጥ ወደ ቀኝ ወደ ግራ ስለመዟዟር ጠየቅኳቸው አሉ። ምንድን ነው እንደው ሰው ዘወር የሚላል አንዳንድ ጊዜ ወደዚህ የሚያል እንደዛ የሚላል ምንድን ነው ሶላት ውስጥ አልኳቸው። هذا اختلاس يختلسه الشيطان من صلاة العبد። ዘወር የሚለው አሉ ነብዩ ሸይጣን ቀምቶት የት ይዞት እየሄደ ነው ማለት ነው። እየቀማው ነው። اختلاس ማለት ነጥቆ መብረር ማለት ነው። ዘርፎ መሮጥ። ሌብነት አለ። በድብቅ እኪስሽ ሁልክ አድርጎ አታየውም። ኧረ እኔ አላየሁም ነው የሚልህ አዟት። ይቺ خفاء ሌብነት ትባላለች። اختلاس ደግሞ ደህና ነህ እንዴት ነህ እያልክ ላጥ አድርጎ ይላል። ይህ اختلاس ይባላል።
ነጥቆ በረ ይዞት ሄደ ትላለህ፣ ያዙት ሌባ ትላለህ። አሁንም ሸይጣን ዘወር የሚለው ሰው ሶላት ውስጥ እንዲህ የሚያያል። ይህ ማገር ኮርኒስ ነው፣ ኮርኒስ ጅብ ሰው ነው። ማን ሰጣቸው? መቼ ነው የተሰራው እያልክ ትቆጥራለህ። አላሁ አክበር ሲል ብንን ወረደ ሩኩ። አላህ አይ ሶላት፣ አይ አንቺ ሶላት ፍዳውን ነው የሚያየው። ሶላት ፍዳዋን ታያለች። እንደ በጣም የሚመለክ ግድግዳ የሚያነባለ ምናምን። አሁን ለዚህም መስጊድ ላይ አሁን ሰዓት ፊት ለፊት እንትን ከምትሉ እዛ አካባቢ ላይ ሰው ወደማየው ሶላት ወደማይሰው እዛ ቸካል ይሰቀል። እዚህ ላይ ጽሁፍ ምናምን አያስፈልግም፣ የለም። ሀታ እናንተ እዚህ ላይ ሮናልዶ ማራዶና የሚል ጽሁፍ ያለበት እንግሊዘኛ blackboard ያስመስላ አትቁም። ሶፈጣኒ ያለው ያችን ሶዛት እያለ እያየ እያነበበ ነው የሚሰግደው። እንደዚህ አይነት ጽሁፍ ያለበትም አትልበሱ መስጊድ ስትመጡ። በቃ ተመሳሳይ ነገር፣ ተመሳሳይ ነገር። ይሄ هذا اختلاس يختلسه الشيطان من صلاة العبد። ሸይጣን የባሪያን ሶላት ነጥቆ እየበረረ ነው ነቢዩ ዓለይሂ ሰላቱ ወሰላም። ለዚህ ነው ዕቃ ጫማ ይዞ ቢሄድብህ ሰውዬ ትከታተለዋለህ። ያን አይነት التفات አያስፈልግም ሶላት ውስጥ። ምናልባት የተወሰነ ነገር አየት ቢያደርግሳ ሶላቱ ይበላሻል? ጭራሽ ይበላሻል አይደለም። ኹሹዕ የሚባለው ነገር ላይ ግን እየተፈታተነ ነው። قد أفلح المؤمنون الذين هم في صلاتهم خاشعون። እነዛ አማንያን በእርግጥም ተሳካላቸው፣ ፍላጎታቸውን አገኙ፣ ከሚያስፈራቸው ነገር ነፃ ሆኑ። ምንም ያደርጉ በሶላታቸው ውስጥ አላህን የሚፈሩ። ሶላት ውስጥ ኹሹዕ አስፈላጊ ነው። الخشوع روح الصلاة። ኹሹዕ ማለት የሶላት እስትንፋሷ ህይወቷ። ኹሹዕ ከሌለው ሶላት ህይወት የለው፣ ጀናዛ ሶላት ነው። ስለዚህ ኹሹዕ ያስፈልጋል። ዋናው ኹሹዕ ነው። ሶላት ውስጥ ነው ያለ ነው። አዎ ሄድ ስትልብህ ተመለሽ በልና ያዛት ነፍስ ተመለሽ ብለህ እንዳታወራ ያዝ ያዝ አድርጋት ትሄዳለች። ንግድ እንገባለን። የሚገርመው ሶላት ውስጥ ሂሳቡ ሁሉ ይመጣልሃል። የጠፋ ዕቃ ታገኛለህ። የጠፋብህ ዕቃ እቤት ውስጥ አልጋው ስር እኮ ነው ያደረኩት። ሸይጣን እኮ የሚሰራው ስራ የሚገርመው የስራ ልምድ ያለው ከአባታችን አደም ጀምሮ እያጠመመ ነው። የስራ ልምድ ያለው ስንት ሺህ ዓመታት አሳለፈ። እዚህ 10 ዓመት የስራ ልምድ እየተባለ እሱ ከፍተኛ የስራ ልምድ ያለው እንዴት ማጥመድ እንዳለበት ያውቃል። ሲወሰውስህ ድምር መቀነስ ነገር ትዝ ይልሃል ብዙ ነገር ማለት ነው። የሆነ ተወጋግተህ ከሆነ ሶላት ውስጥ ሆነ ለካ ይሄን ያለኝ ይሄን አስቦበት መሆን አለበት ይሄ ሰው እንዴት እንዲህ ይሰራኛል ትላለህ። ግን ሰው ፋቲሃ እየቀራ ድንገት ነው ብንን የምንለው። ያ እንዳይመጣ ኹሹዕ الذين هم في صلاتهم خاشعون እነዛ በሶላታቸው ውስጥ አላህን የሚፈሩ አለ። ሰው ነን። አሁንም ይሄ ነገር እኮ አያጋጥመን አይደለም፣ ፍጹም አይደለም፣ ፍጹም አይደለም። ያጋጥመናል፣ ይመጣል። ሐታ እብነ ዑሰይሚን እንዲሰማው ዑመር ብኑ ኸጣብ ረዲየላሁ ተዓላ ዐንሁ ሶላት ውስጥ እያለ ሰራዊቱን እንትን ያስይዝ ነበረ። ይህም ብለው ይናገራሉ ረሒመሁላህ፣ አላህ ይዘንላቸውና ሶላት ውስጥ እንደቆመ ዑበይዳን በዚህ ክንፍ ማድረግ አለብኝ፣ እንትናን በዚህ በኩል ጂሃድ ማሰለፍ አለብኝ የሚለው ይመጣባቸው ነበረ። አሁንም ይመጣብሃል፣ ትዝ የሚለን ነገር አለ። ነገር ግን መለስ ስንበል ነው እንደወጣን እንዳንቀር፣ እንደወጣን አንቀር ነው፣ እንመለስ ነው። አንውጣማ አትችልም። እኔ አሁን አወራችኋለሁ። እኔ ሶላት ውስጥ አልወሰወስም ማለት እኮ አይደለም። እኔም እኔ ነኝ፣ እናንተም እናንተ ናችሁ። إنما أنا بشر مثلكم أنسى كما تنسون فإذا نسيت فذكروني። እኔ እናንተው ቢጤ ሰው ብቻ ነኝ አሉ። እንደምረሱ ትረሳለሁ፣ ስረሳ አስታውሱኝ አሉ ነብዩ። በሁለተኛው ረካ እኮ አሰላምታ ያውቃሉ።
ሐታ ራሱ ግማሹ ሰው እንዳሰላመቱ ዛሬ ደግሞ ሶላት አጠረ እንደ እያሉ አራት ረካ ሁለቱን ሰግደው አሰላምተው ሄዱ። ነብዩ ነገሯቸው። ሶላት አጠረ እንዴ አሉ። ኧረ አልታጠረም እና ሁለት እኮ ነው የሰገድኩት። ኧረ አሉ አረጋገጡ ነው አሉ። ዘወር ብለው እንደገና ሁለት ረካ ሞሉ። ነብዩ ረስተዋል። ይህ አለን የሰው ልጅ ናቸው፣ በሸር ናቸው እንትናል የኛው ቢጤ። ስለዚህ ይረሳል። አምስተኛ ረካ ሊቆም ይችላል። ሰው አይወሰወስም አይደል፣ የሆነ ነገር አይመጣም አይደለም። ግን በር አልባ አናድርገው። ልባችን የሆነ መቆለፊያ ይኑር፣ የምንዘጋበት ነገር ይኑር፣ የገባን ማስወጫ በቃ እንደው ዝም ብሎ ከዛ ከዛ አይጎንትለን ባዶውን አናድርገው ሶላትን ማለት ነው እንጂ አንወሰወስም አይደለም። ሰው ነን፣ ሰው ነን፣ ሰው መለስ እንበል። እሺ ሶላት ደግሞ ረሃ ማገኛ ነው፣ መበሳጫም አይደለም። ሶላት ውስጥ ራሃን ነቢ عليه الصلاة والسلام أرحنا بالأذان يا بلال፣ ቢላል እስኪ አዛን አድርግና አሳርፈና እንደው ዱንያ እኮ ወሰወሰች እኮ ይላል። እንግዲህ የአላህ ነብይ የዱንያን ሚዛን አልባነት የሚያውቁት የአላህ ነብይ። እስኪ ሶላት ረሃ ማገኛ እርካታ ማገኛ። ሶላት እዳ አይደለም። ሶላት መከራ አይደለም። ሶላት እንደው ትእዛዝ የታዘዘብህ እንደው ስትመጣ እስኪ ወደዛ ልወሰድ ነው አንተ ወደ ጣቢያ እየተወሰድክ አይደለም። لا إله إلا الله ወደ መስጂድ አላህ ቤት ራሃ እርካታ የምታገኝበት፣ እርካታ የምታገኝበት የሆነ ችግር አለበት ቦታ ወይ የሆነ ነገር በቃ እንደዚህ ሁኛለሁ የምትልበት አይደለም። ደስታ፣ ሐሴት፣ እርካታ የምታገኝበት ነው። እስኪ ያሳርፈና ዘና አድርግና ቢላል ነቢዩ عليه الصلاة والسلام وجعلت قرة عيني في الصلاة አሉ ነቢ عليه الصلاة والسلام። የአይኔ ማረፊያ ሶላት ላይ ተደረገልኝ አሉ። ሶላት ሲገቡ በቃ ረሃ ነው የሚያገኙ። የአላህ ባርነት ምልክት እኮ ነው። አንዱ ሶላት ውስጥ ስገባ እዳ እንዳይመጣብህ አልሐምዱሊላህ ንብረት አለ፣ ርስት አለ። አሁን እኮ ከስብ ላይ ነው። አይተሃል? ሰውየው እሾክ እየወጋው አጥሩ ያጥራል፣ እየደማ ሰውነቱ። ለምን ቤቴን እያሳመርኩ ነው የሚል ህሌና ውስጥ አለ። ይህ ስላለ እሾኩ እየወጋው አይሰማም። አረሙን ሲያርመው ሐሩሩን ችሎ ሲያርስ ልተመልከት። ለምን የሆነ ነገር ነገ አገኛለሁ የሚል ነገር አለ። ነገ አገኛለሁ የሚል ሶላት አይከብድም። ነገ አገኛለሁ የኔ ርስት ናት፣ ካፒታሌ ነው፣ ይሄ ዋና ንብረቴ ነው፣ እስኪ ይቀመጥልኝ ለነገ ለጀነቴ የሚል ነገር አስተሳሰብ ያለው ሰው ሶላት አይከብደውም። እንደ አንዳንድ የሚተረት እኮ አለ። ኢሻን የሰገደና አማቱን የቀበረ እያሉ ያወራሉ። አይባልም። ሁለቱም ተረት ትክክል አይደለም፣ X ነው አይባልም። አማትም ለምን ይባላሉ? እንዴ ሚስትህን ወልደው የሰጡ እኮ ናቸው። ከአላህ በኋላ ሰበብህ ናቸው። ልታከብራቸው እናቷ እናቴ አባቷ አባቴ ብለህ የምትደግፍ ዕዳ አይደለም፣ ዕዳ አይደለም። ሶላትም ዕዳ አይደለችም። እንደዛ ይባላል። ኢሻን የሰገደ እንዴ ምን ነው ምን መጣ አይባልም፣ አይባልም። ስለዚህ ሶላት የተከበረ ነው፣ የእኛነታችን መገለጫ፣ እስልምና መግቢያና መውጫ ነው። የማይሰግድ ሙስሊም አይደለም፣ የሚሰግድ ሙስሊም ተግባባን አይደል? بعد لا إله إلا الله بعد العقيدة ያለች ዋና ትእዛዝ ነው። ይችን በደንብ አድርገን እንመልከታት እናጤን። እሺ ወደዛ ዘወር ዘወር ማከክ ምን ማለት የሆነ ነገር ወደዛ መወራጨት ምን ይቅር። አሁን አንዳንዱ ሶስት ጊዜ በሻፍያ እኮ ሶስት ጊዜ ከተንቀሳቀስ ሶላት ባጥል ነው። እንደገና አዲስ ትጀምራለህ እንጂ ሶላት ይበላሻል። ለምሳሌ ልታቅ እንዲህ ነበር አይደል? ወጣ አድርገህ አስቀመጥከው፣ አከክ ጥግብ እስከምትላከክና አመጣኸው መልሰህ ስትወስድ አንድ ስትመልስ ሁለት፣ ሌላ ቦታ በላ ዘወረ ተበላሸ። በዛ አሁን እንደው ሶላት ሁሉ ፍዳዋን አይታለች። አይ አሁን ይበላሻል የሚለው እንተወውና ምናልባትም ከድጋፍ አንጻር ከማስረጃ አንጻር ከተቅዋ አንጻር አላህን ከመፍራት አንጻር ግን መሯሯጥ የለብንም። ወደዚህ እንደዚህ እንደው ምንም ሆነ ምንም ከበላ አትከክ አይደለም። ተቅዋም እኮ ራሱ ሁሾን የሚነሳ እኮ አበላላል። ወገብ ላይ ከበላች እኮ ቁንጥንጥ ነው የሚያደርግህ። ልቻል ብትል አይቻልም። ከክስክት የምትጠግብ ግን እንደው ዝም ብለህ ያልበላህንም የበላህንም እንደው ዝም ብለህ አትሽ። ጥምጣም የሚያስተካክል አለ፣ እንደዚህ እንደዚህ ኩፍያውን ጋቢውን እንደዚህ የሚያራግፍ አለ። ምን ስራ ላይ ነው ያለ? እኮ ሶላት እኮ አይደለም፣ ሶላት ውስጥ አይደለም።
ያ እንዳይመጣ እሺ። ስንት ነገርኳችሁ? ሁለት። ምንና ምን? ተውሂድና ሶላት። ይህንን ያዙ። ተውሂድን ይዞ ሰላትን የደገመ فهو أخوك وحبيبك፣ ወዳጅህ ነው፣ ወንድምህ ነው። ቢሞት ትቀብረዋለህ፣ ጀናዛውን ትሰግዳለህ፣ አላህ ይማረው ትላለህ። ማሻአላህ አቂዳው የተስተካከለ ወንድማችን ማለት ነው። ይሄ ነው ያፋቅራል፣ ያዋድዳል። ሰለፍያ ይችላል። በቃ ሰለፍያ የሚባለው የሆነ ሌላ ተቀጽላ የሆነ ጆሮ ያለው ቀንድ ያለው የሆነ ነገር አይደለም። በቃ አቂዳህን ማስተካከል፣ ሶላትህን መያዝ፣ ዒባዳህ ላይ መጠንከር፣ የነብዩን አካሄድ ተጓዝ። ሌላ ነገር ምንም የለም። የቀቡትም ቢቀቡትም አይቀበልም ቅብ። ሶስተኛ وآمركم بالصيام፣ ጾምም ጹሙ እላችኋለሁ። አላህ አዞኛል እንዲህ ነገራችሁ ጾም ጹሙ፣ ጾምን ጹሙ። ጾም እንግዲህ ለእኛ ምንድን ነው የታዘዝነው? ረመዳን አይደል? ከዛ ውጭ ያለ ወይ ነድር ገብተህ ከሆነ ይወጅብብሃል፣ 3 ቀን እጾማለሁ የሚል ነገር እንትን ብለህ ከሆነ፣ ወይም ደግሞ ሰኞና ሐሙስ በሱናነት በተወዳጅነት أيام البيض እነዚህ አሉ፣ የምትጾመው ትጾማለህ ያለ ጾም ረመዳን። فإن مثل ذلك የዚህ ምሳሌው አሉ የምን ጾም የሚጾም ሰው ምሳሌ كمثل رجل في عصابة እሆነ ጀማዎች ጋር እንዳለ ሰው ቢጤ ነው አሉ። معه صرة فيها مسك ሰዎች عصابة ያለ ነው። እንትን ምን አለ አብሮት ከረጢት ነገር ይዟል። ሙዳይ እንደሚባለው ማለት ነው። የሆነች የሚስክ ከረጢት ይዟል። እንደዛ ቢጤ ነው ሰው። فكلهم يعجبه ሁሉም ይደነቅበታል። ሁሉም በሽታው አንተ ይሄ ሰው እንዴት ይጥማል ሽታው ወይ መዓዛ እፍ እንዴት ይጥማል አቦ ይሄ ሰውዬ ይላሉ። እንደዛ ቢጤ ነው ጾም። ጾም እንደዛ ነው። አዎ እንዴት? وإن ريح الصائم أطيب عند الله من ريح المسك የጾመኛ የአፍ ጠረን አላህ ዘንድ ከሚስክ ያውዳል። እዚህ ግን ሌላ ጠረን ነው ያለው። ሆዱ ባዶ ነው፣ ርቦታል፣ ውሃ አልቀመሰም፣ አፉን አልተጉመጠመጠም። የተለያየ አየር ነው፣ የተቃጠሉ አየሮች ብዙ ነገር አለ። አፉ ጠረኑ ሊቀየር ይችላል የጾመኛ አፍ። አላህ ዘንድ ግን أطيب عند الله من ريح المسك ከሚስክ ያውዳል። ሚስክ የያዘ ሰው ተጠጋው ተጠጋው ነው የሚልህ አይደል? ሽቶ የተጠቀመ ሰው ተጠጋው ተጠጋው ደስም ይላል። ጾመኛ እንደዛ ጾመኛ ደስ ይላል። ይሄ ምኑ ነው? አጅር አጅር። ደም አሁን ይከረፋል አይደል? ይከረፋል ደም። ጂሃድ ላይ የሞቱ ሰዎች ደማቸው ሚስክ ሚስክ እየሸተተ ነው የሚነሱ። ከለሩ ደም ነው፣ መዓዛው ግን እንደ ሚስክ ነው የሚያወጣው። አላህ ተቀብሏቸዋል ማለት ነው። የጾመኛ አፍ እንደዛ ነው። አጅሩ ትልቅ እንትኑ ስታዩ። ስለዚህ ጾሙ፣ ጾማችሁን አስተካክላችሁ ማለት ነው። ስንት? ሶስት። አራተኛ وآمركم بالصدقة በሶደቃ ማዛችኋለሁ። ሶደቃ አውጡ፣ ለድሆች መግቡ፣ አሮጊቶችን አግዙ፣ ጧሪ የሌላቸው አሉ፣ ባለ ትዳር አጋር የሌላቸው ልጅ አሳዳጊ የቲም አሳዳጊዎች አሉ። አብሎ አጠጡ። ሸውሴና ሸከማልን ሶደቃ ከምጠራ ለነሱ አስፈጭተህ ውሰድላቸው፣ ያ ይሻልሃል። እሺ ነገር ይኸው እደግመዋለሁ እደግመዋለሁ። ሸውሴንን፣ ሸከማልን፣ ሸሙስጠፋን፣ ሸጀማልን ጠርተህ ከምታበላ ይልቅ ለየቲሞች ውሰድላቸው፣ ለየቲሞች ውሰድላቸው አስፈጭተህ አንድ ጭነት ጋገርክ አስጋገርክ ኑ ብሉ ብለህ ያለውን አረዳ ከምታበላ አንድ የሆኑ የቲሞች ያሉበት አስፈጭተህ ውሰድ። አጅሩ እንደው ጥቅጥቅ ያለ አጀር አፍሰህ ነው የምትመጣው። ሸህ ሁሴን አፍሰውልህ ነው የሚሄዱት። ሸህ ሙስጠፋ ቢሆን ሸህ ጀማልም አታብላ ሐራም ነው እያልኩ አይደለም። እንዳገለብጥ ደግሞ የተሻለውን የነገርኩህ እንጂ እነ ሸህ ዑስማንን እነ ሸህ ከማል እነ ሸህ ሙስጠፋ እነ ሸህ ጀማልን አትጥራ አይደለም። ጥራቸው፣ አብላቸው፣ ሶለዋት ሳይሉ ይሄ نطعمكم لوجه الله لا نريد منكم جزاء ولا شكورا፣ ለአላህ ብለን እናበላችኋለን፣ እኛ ከእናንተ ክፍያ ደሞዝ አንፈልግም። ይሄንን ሶደቃ ብላ ስጥ፣ ሶድቅ። ሶደቃ መስጠት ማለት ሩዝ በስጋ ወይንም ደግሞ መረቅ ነገር ማብላት ብቻ እኮ አይደለም። ሶደቃ ጥሩ ንግግርም ሶደቃ ነው። መልካም እሳቤ ሶደቃ ነው። ደጓ ማድረግ ሶደቃ ነው። ሶደቃ ነው። أمر بالمعروف መልካም፣ ዚክር ተስቢህ ሶደቃ ሶደቃ። ብዙ ዘርፈ ብዙ አይነት ነው የሶደቃ ማገኛ ዘዴዎች። እነዚህን ተጠቀም። ሶደቃ አብላ፣ ገንዘብ ስጥ፣ ስጥ፣ ለድሆች አግዝ፣ እርዳ፣ ለመስጊድም እርዳ፣ አግዝ።
በቃ ይሄ ነው፣ ይሄ ይፈለጋል ካንተ። እና አዛችኋለሁ አላቸው በኑ እስራኤሎችን። እንዲያውም አለ ፈኢነ መተለ ዛሊክ ሶደቃ የሚሰጥ ሰው ምሳሌው አለ ከመተሊ ረጁሊን አሰረሁ ልዓድው ጠላት እንደተቆጣጠረው እንደተማረከ ምርኮኛ ነው አሉ። አየህ ምርኮኛ እንደ ምርኮኛ አሉ። ፈአውሰቁ የደሁ ፊ ዑኑቅህ እጁን አንገቱ ጋር ጥፍር አድርገው አስረውት ወቀደሙሁ ሊየድሪቡ ዑኑቀህ ልትሰቀል ነው አንገት ሊቀላ እኮ ነው እየተባለ ይነግሩታል። ልትቀላ ነው አሁን አንገት ሊቀላ ስለሆነ ከሰዓታት በኋላ እንግዲህ ተዘጋጅ፣ የምትናዘዘውን ካለ ተናዘዝ እያሉት ፈቃል እንዲህ ይላቸዋል። አነ አፍዲህ ሚንኩም ቢልቀሊል ወልከቲር፣ እባካችሁ ተውኝ፣ ንብረት አለኝ ልስጣችሁ፣ ገንዘብ ልስጣችሁ፣ ቤቴ ብዙ ሚሊዮን አለ ትወስዳላችሁ፣ ቤቱንም ሽጡት ትተውኛላችሁ ይላል ይህ ምርኮኛ ሰው። እሺ አምጣ አሉ። ፈፈዳ ነፍሱ ገንዘቡን ሰጠ፣ ራሱን ነፃ ወጣ። እንደዛ ቢጤ ነው አሉ። አሁን ሶደቃ ስትሰጥ ራስን ነፃ ታወጣለህ ከቅጣት፣ ከበላ፣ ከሸይጣን፣ ከድህነት፣ ከመዘዝ፣ ከኮተት ብዙ አንተ ላይ የሚመጡ ነገራቶች በሶደቃ ይገፈተራሉ። አብላ፣ እወቅበት፣ እወቅበት። ይሄ ነው አየህ፣ ራሱን ነፃ እንደማውጣት ነው። ሶደቃ የሚሰጥ ሰው ራሱን ፊዳ ሰጥቶ ገንዘብ ከፍሎ ራሱን ነፃ እንደሚያወጣ ሰው ነው። ይሄ ዘርፈ ብዙ ትርጉምን ይቀበልልሃል። ዘርፈ ብዙ የሆነ ትርጉምን ይቀበልልሃል። ስጥ፣ አትናቅ። ደግሞ የግድ ሺህ መሆን አለበት፣ 2000 3000 መሆን አለበት አትበል። ያለችህን እርዳ፣ ባለችህ አግዝ። እቤት ውስጥ ባለህ ለድህ አግዝ። አላህ ይተካልሃል። ወላሂ መላኢካ ነው ዱዓ የሚያደርግልህ እኮ ያ አላህ እንደው ያወጣን ሰው አንተ ተካው፣ አቦ አላህ አንተ ተካው። መላኢካ አንተ ዱዓ ከምታደርግ መላኢካ ዱዓ ቢያደርግልህ ይሻላል። ስጥ፣ ይሰጥሃል። አራት አምስተኛውና የመጨረሻው ወአሙሩኩም አን ተዝኩሩላህ አላህን እንዲዘክሩ ማዛችኋለሁ። አላህ ንገር ያለኝ ይሄ ነው። አላህን ዝከሩ። ሱብሓነላህ ወልሐምዱሊላህ አላሁ አክበር ላኢላሃ ኢለላህ ቁርአን መቅራት እነዚህ አላህ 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 እየተባለ አይዘከርም። አልሐምዱሊላህ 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 ወይም አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር ሱብሓነላህ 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 ላኢላሃ ኢለላህ ላኢላሃ ኢለላህ ላኢላሃ ኢለላህ። ዚክር እንደዛ አላህ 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 ይሄ የለም። ያ ሁወ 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 ያ ለጥፍ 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 ቶ የተባልከው በሐዲስ የመጣውን ስራ ሌላው ጋር ምን አስኬድ የተጠቀሰው ፊት ለፊት የተከፈተ በር እያለ የተዘጋ ክፈቱ እያለ ያንኳኳል። በዛ አገባም እንደ የተዘጋ ጋር ምን አስተናነቀ? በሩ ጠበበ። እስኪ ሱብሃንአላህ የታዘዝከውን ስራ እስኪ ጊዜ ይብቃ፣ እስኪ ቀብልያ፣ እስኪ ባዕድያ፣ እስኪ ዚክር የተጻፈውን እስኪ ስራ፣ እስኪ መንዙማው ይቅርብ፣ ቶ ነሽዳው ይቅርብ። ምን አጅር አለ በነሽዳ? ምን ታገኛለህ? በተለይ እስላማዊ ነሽዳ የሚባል የለም። እስላማዊ ሲሉ ሊበሏት የፈለጓትን አሞራ ምንድን ይችሏታል አሉ። ጅግራ አይደል? ጠጋ ነው ወደ ጅግራ። እንደዛ አይደለም፣ እንደዛ አይደለም። እስላማዊ ነሽዳ የሚባል የለም። ነሽዳ አለ፣ አዳ ግጥም አለ፣ ግጥም አለ፣ ግጥም ትገጥማለህ። ኑንየቱል ቀህጣኒ፣ ኑንየቱ ኢብኑል ቀይም፣ ሌሎችም ግጥሞች አሉ። ላምየቱ ሸይኹል እስላም ኢብን ተይሚያ፣ ሌሎችም አሉ። ግጥም ገጠም ማድረግ ትችላለህ። እስላማዊ ብለው ያመጡት ነሽዳ ግን በላ፣ በኡማው ላይ የተለቀቀ በላ፣ ሙዚቃን ተክቶ የመጣ የባሰ ሙዚቃ ራቅ። ይሄን ዚክር ዝከር፣ አጅር የምታገኘው በዚህ የኛ ሰይድና ሰለላሁ ዐለይሂ ምን ቅንጣት አታገኝም። በዚህ በላ ነው እየመጣብህ ያለው። እትሩክ ኪታብ ላይ የሌለ አትበል። ኪታብ ላይ የሌለ ይቅርታው ተበበናል። አንዳንዱ ሲከለክሉ ዚክር ነው አለ። ዚክር ነው እኛ የምንለው እህም ነው እህም ነው ወይ ነይዞ ማለ ማለት የሚለውን ተውና አላህ ማለኮ አላህ የለም ከየት አመጣው? ኧረ ዝከሩ፣ ኧረ በረድ ይበል። የአላህ ባሮች ረጋ አብለው ነው የሚጓዙ። እንዲህ እየረገጥክ እንዲህ እየተዘለለ አቧራው ጨሰ። ዚክር የዚክር ምሳሌው አለ። ምሳሌውን ያዙልኝና ጨረስኩ።
كمثل رجل خرج العدو في أثره ልክ እንደሆነ ግለሰብ ነው አሉ። ዚክር የሚዘክር ሰው ይሄ ግለሰብ ውጭ ላይ ጠላት አየው፣ ተከተለው፣ ይሮጣል። ጠላት ይከተለዋል፣ ይሮጣል፣ ጠላት ይከተለዋል አሉ ነብዩ። ምሳሌውን ሲናገሩ ማለት ነው። ነብዩላህ ያህያ ሲናገሩ حتى إذا أتى على حصن حصين እየሮጠ እያለ ጠላት እያሳደደው ደረስኩበት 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 እያለ እሆነ ምሽግ ውስጥ ዘለለና ግጥም አለ ገባና ሽጉጥ አድርገው ዘጋበት። ጠላት መጥቶ ዙሪያውን ቢዞር ዙሪያውን አመለጠ። እንደዛ ነው አሉ ዚክር የሚዘክር ሰው። فأحرز نفسه منهم ራሱን ከጠላቶቹ አዳነ። كذلك العبد አንድ የአላህ ባሪያ እንደዚሁ لا يحرز نفسه من الشيطان إلا بذكر الله تعالى ራሱን ከሰይጣን አደን አያስጥልም በምን እንጂ በዚክር እንጂ። ሱብሓነላህ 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 ስትል እሪታውን ነው የሚያቀልጠው። ድምፁን አንሰማም እንጂ ያለቅሳል፣ ይወጣል ከአንተ ጋር ተቀላቅሎ ውይ ዘከረ እኮ ጉድ ሰራኝ፣ እምን ውስጥ ገባ፣ ምሽግ ውስጥ ገባ፣ አመለጠኝ እኮ ዋይ ሰርቼለት እንደው ለትንሽ ቅጥል እናድርገው። ይሄ ነው ጀግንነት፣ እንደዚህ ነው። እነዚህን አምስት የነገርኳቸውን ብንተገብራቸው የምንጠቀም ይሆናል ነው የምላችሁ። بهذا القدر أكتفي። السلام عليكم ورحمة الله وبركاته። حياكم الله وبياكم።